ባለፉት ዓመታት እጁን አጣምሮ የተቀመጠ ደራሲ አይደለም። በርካታ የመድረክና የቴሌቪዥን ተውኔቶችን ጽፏል። የግጥም መድብሎችን አሳትሟል። ሙዚቃዎችን፣ ሙዚቃዊ ድራማዎችን አዘጋጅቷል። የትላንትና ሕይወቱን ብቻ ሙጥኝ ብሎ የተቀመጠ የፈጠራ ሰው አይደለም። ዛሬን ይኖራል፣ በዛሬም ላይ ጠንክሮ ይሰራል። ነገ በሚፈጥረው ስራው እንጂ ባለፈው ድርሰቱ አይኩራራም። የራሱን ጊዜ ይፈጥራል። ጊዜን ራሱ ይፈጥረዋል እንጂ አያልነህን ጊዜ አይፈጥረውም ተብሎለታል። ከሚያከብረው ሕዝብ ጎን ቆሞ በየዘመኑ የወረደበትን ፍዳ ቀጥ ብሎ በጽናት የተጋፈጠው አያልነህ እስካሁን አንገቱን ደፍቶ ሕዝቡን ሸውዶ ትከሻው ላይ ማንም ወጥቶ እንዲጋልብበት አልፈቀደም። አያልነህ ሙላት ቅጽ አንድ በተሰኘው መጽሐፉ ቅጽ አንድ መድረክ ላይ ከቀረቡት በርካታ ተውኔቶቹ መካከል 10ሩ ተመርጠው የታተሙበት መድብል ነው ቅጽ አንድ የተሰኘው። ሁሉም በተጻፉበት ዘመን የነበራቸውን ቅርጽና ይዘት አንድም ሳያጓድሉና ሳይጨምሩ ቱባነታቸውን እንደያዙ ታትመዋል። በወቅቱ ትክክል መስለው የታዩትን ዛሬ ግን ጎልተው የወጡ ሕጸጾችን በውስጡ ቢታዩትም የደራሲው ዓላማ ትውልዱ እንዲማርባቸው ስለሆነ ከዘመኑ ፍላጎት ጋር ማሻሻል አላስፈልገውም። ከገዢዎችና በየዘመኑ እየታደሰ በውሸት ትርክት ጢቅ ብሎ የሚበላን ታሪካችን ይበቃናል። ዛሬ አያልነህ ወደ ተባረረበት ዩኒቨርሲቲ ተመልሶ አስተማሪ ሆኗል። ብዕሩ መንጠፍ ስለማያውቅ እድሜ ከሰጠው ወደፊት እጅህ ከምን ማለታችን አይቀርም።
ስለ ጋሻ እያለ ሌሎች ብዙ ነገሮችን መናገር ይቻላል፣ ግን ይሄን ላስቀድም። ጥገት ላም፣ ድሃ አደግ፣ ጥበበኛዋ ጋለሞታ ለህትመት ከበቁ ስራዎቻቸው መካከል የሚጠቀሱ ናቸው። ድራማዎችና የሙሉ ሰዓት ቲያትሮችም አሏቸው። አንድ ወቅት ላይ ህዝብ የተጋፋባቸው ዝነኛ የነበሩት አብዮታዊ ናቸው የምንላቸው ነበሩ። እሳት ሲነድ፣ ሻጥር በየፈርጁ፣ ጥልቅ ዓይን፣ ሾተላይ፣ የፊት እድፍ፣ የመንታ እናት፣ ዶክተር ጋጋኖ፣ ጋዜጠኞቹ መጥተዋል። በጣም አስቂኝና በጣም አስገራሚ አጭር ድራማ ነበር የኛው። እንደ አብነት የወሰድኳቸው ናቸው እነዚህ። ሰውየው በቀድሞዋ ሶቪየት ህብረት 7 ዓመታትን የጋዜጠኝነት ሙያ አጥንቷል። በ1960ዎቹ አጋማሽ በሶሻሊዝም ርዕዮተ ዓለም ከተጠመቁት ወጣቶች መካከል አንዱ የሆኑት፣ በኢሰፓ ጽሕፈት ቤት የባህል ምክትል መምሪያ ኃላፊ የነበሩት አያልነህ ሙላት ከዘውድ ስርዓት ይልቅ ለሶሻሊዝም ማድላታቸው የመኳንንት የባላባት ልጆች ሆነው ተራማጅ አስተሳሰብ ከነበራቸው የዘመናቸው ወጣቶች ጋር ያመሳስላቸዋል። ምክንያቱም አባታቸው ፊት አውራሪ ናቸው። ፊት አውራሪ ሙላት አበጀ ይባላሉ። አቶ አያልነህ የተማሩባቸውም ትምህርት ቤቶች የዘውዱ ስርዓት ምልክቶች ነበሩ። የአንደኛ ደረጃ ትምህርታቸውን የተማሩት ዳንግላ ጎጃም ቢትወደድ መንገሻ ጀንበሬ ትምህርት ቤት ነው። የሁለተኛ ደረጃ ትምህርታቸውንም የተማሩት ማርቆስ ጎጃም ንጉሥ ተክለ ሃይማኖት ትምህርት ቤት ውስጥ ነበረ። የዩኒቨርሲቲ መሰናዶ ትምህርታቸውንም የተማሩት ልዑል በእደ ማርያም ትምህርት ቤት ነበረ። አስከትለው የዘለቁበት ዩኒቨርሲቲ ደግሞ በጊዜው አጠራር ቀሃስ ወይም ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበረ። ከዛ ወጥተው ነው አብዮተኛ የሆኑት። እርሳቸው በአውሮፓ የኢትዮጵያ ተማሪዎች ማህበር፣ በሞስኮ ሬዲዮ የአማርኛ ፕሮግራም ተሳታፊም ነበሩ። በአዲስ አበባ ዩኒቨርሲቲ መምህርና የባህል ማዕከል ዳይሬክተር ሆነውም አገልግለዋል። ቀንዲል ቤተ ተውኔት ወጣቶች የደረሱበት፣ ብዙዎች ወጣቶች የበቀሉበት የጥበብ ቤት ነበረ። በርካታ የጥበብ ስራዎችን አቅርበዋል። ጥበበኞችንም አፍርተዋል። ህዝብ ለህዝብ የተሰኘው ዝነኛው የሀገራችን የኪነ ጥበብ ቡድን ለምስጋና ወደ ሰሜን አሜሪካና አውሮፓን ያካለለውን ቡድን ያያልነህ አሻራ አርፎበታል። ሰውየውን ማቃቸው በ1970ዎቹ መጨረሻ አንስቶ ሁለታችን እርሳቸው የሰሩበት በነበረው መስሪያ ቤት ውስጥ ሶስተኛ floor ላይ እዛ ነበርኩ እኔም የምሰራው። ነገር ግን እሳቸው ሩቅ ነበሩ፣ ከፍተኛ የመንግስት ሹም ነበሩ። ብዙ ልጆችንም የጥበብ ሰዎችንም አፍርተዋል። ኃይሉ ጸጋዬን መጥቀስ ይቻላል። ንጉሴ አየለ ተካ ደራሲ። እነዚህ ሁሉ በጋሽ አየልነህ ስር የነበሩ ናቸው። ሰውየው ውበት አድናቂም ናቸው። ውበት አድናቂ ናቸው። እሳቸው ራሳቸው መልከ መልካም ናቸው። አቶ አያልነህ ሙላት እባክዎን ወደ መድረኩ እንዲመጡልን በአክብሮት ጋብዛለሁ።
ምርቃቱ።
እሺ፣ እና አዜብ ያው መርቁ እያሉ አስቸገሩ ዛሬና ጋሽ አያልነህን ምን ብዬ ነው የምመርቀው አልኩኝ። ወድሃለሁ በይኝ ብሏል። በጣም ወድሃለሁ። በጣም የምንወደው የምንኮራበት፣ ቅድም ደሬ ሲያነሳ ነበረ፣ አንድ ስራ የህዝብ ለህዝብ ስራን የሰራው የመራው ብዙ ነገሮችን ያደረገ ነው። አሁንም ይህን ፕሮጀክት ከጓደኛው በጣም ከምንወደውና ከምናከብረው ሙላቱ አስታጥቄ ጋር ሆነው እየሰሩ ነው። በቅርብ ቀን ወደ ህዝብና ወደ እናንተ ወደ ጥበብ ባለሙያዎች ያመጣሉ ብዬ አስባለሁ። ስለዚህ ብዙ የተባለለትን ሰው ብዙ መናገር አያስፈልግም። እጅግ በጣም እናከብራቸዋለን፣ እንወዳቸዋለን፣ እጅግ እንወዶታለን፣ እናከብሮታለን። እግዚአብሔር ይስጥልን።
ያዛ እንግዲህ እንዴ መቼም እየተወናጨፍ እየተወናጨፍ ልናገር። ክብርት ሚኒስትር በጣም ነው የማመሰግነው። ሸላሚዎችም አዘጋጆችም እዚያ አጠገቤ የቆማችሁ አዜብም ይሄም ጎረምሳ ሁላችሁንም በጣም ነው የማመሰግነው። በተለይ ክብርት ሚኒስትር ከእኔ ስኬት ጀርባ፣ አሁን ከምናደርገው እንቅስቃሴ ስኬት ጀርባ በመቆም እጅግ በጣም ከፍተኛ የሆኑ ጉንዳኖችን እያራገፉልን ስራችንን እንድንሰራ የሚያደርጉ ስለሆነ በእውነት በእናንተ ስም ላመሰግንና ክብር ልትሰጡልኝ ይገባል ብዬ ነው የማስበው። ሽልማት እንግዲህ ሁለት አይነት ሽልማት አለ። አንደኛው ያው መንግስታዊ ሽልማት አለ። መንግስት ሰራህልኝ፣ ደከምክልኝ፣ አደረግክልኝ ላለው የሚሸልመው ማለት ነው። ይሄ በበኩሌ ትንሽ አስቸጋሪ ሽልማት ነው። እኔም ብዙ አልጠጋውም፣ ግን ማን ስሞሽ ከንፈርሽን አሞጥሽ እንደሚባለው መጀመሪያ ለዚህ ማን ያደርሳል በሉኝ እንጂ አንዱ ሽልማት ይሄ ነው። ሁለተኛው ሽልማት ግን ይሄ አሁን የተጀመረው ህዝባዊ ሽልማት ነው። ይሄን ማጠናከር አለብን። እንዲህ በየመንደሩ የሚካሄድ ሳይሆን በተጠናከረ መልኩ በዓለም አቀፍ ደረጃ ሊታወቅ በሚችል በየቦታው የሚደረጉ ሽልማቶች ክብርት ሚኒስቴር ተሰባስበው ጠንካራ የሆነ እንደ ኖብል ተሸላሚ ኢትዮጵያ ምን ያቅታታል? በታሪክ የሚያቅታት ነገር የለም። የሙዚቃ ኖታ ፈጣሪ ነች። ይሄ ሁሉ ሙዚቃ የተወሰደው ከዓለም የወሰደው ከኛ ነው። ፊደል ሳይቀር የተወሰደው ከኛ ነው። እኛ ጀማሪ ልንሆን የምንችል ሰዎች ነን። ምንም ምክንያት የለንም። ስለዚህ ታላቁን የኖብል ሽልማት፣ ታላቁን የኢትዮጵያ የአፍሪካ ሽልማት ሊያቋቁም በሚችል መልኩ መደራጀት አለበት ብዬ ሁልጊዜ ጮኻለሁ። እና ይሄ ስራ አሁንም ቢሆን መልካም ነው፣ በጣም ጥሩ ነው፣ በጣም የሚያበረታታ ነው። ነገር ግን ጉልበት እንዲያገኝ የተለያዩ የሽልማት ድርጅቶች አንድ ላይ ሆነው አንድ ጠንካራ ነገር እንዲፈጥሩ ምኞቴ ነው። አሁን ለተደረገልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የአለማየሁን ነፍስ በሰማይ። እኔ አለማየሁ ከዩኒቨርሲቲ ትንሽ ያን የመጀመሪያ ዓመት ተማሪ ሆኜ የፉድ ኮሚቴ ሰብሳቢ ነበርኩና ጋብዘው ነበር። ከሁሉ ነገር እኔ ልንከራተት እኔ ከሰል ልምሰል ስቀሽ አታስቂኝ የደላሽ ይመስል፣ ይሄ በህይወት ዘመኔ ሁሉ አብሮኝ የኖረ፣ እንዳለው ሶሻሊዝም አይደለም እኔን ያጠመቀኝ፣ እኔን ያጠመቀኝ ይሄ ህዝባዊ ግጥም ነው። ለሶሻሊዝም ክብር አለኝ፣ አሁንም አከብራለሁ። ነገር ግን ከህዝቤ የተለየ ከህዝቤ ውስጥ የወጣ ፍቅር ነው ያለኝ። ይህንን ህዝባዊ ፍቅር የሰጠኝ ደግሞ እንደነ አለማየሁ እንደነ ጥላሁን ያሉ ሰዎች ናቸው። እግዚአብሔር ነፍሱን በገነት ያኖርልኝ፣ ቤተሰቡም እንዲጽናናልኝ እፈልጋለሁ። አመሰግናለሁ።
ክብርት ሚኒስትርን፣ ሚኒስትር ዴኤታን እንደው በትልቅ አክብሮት ጋሻ እያልነህንም ወደ ቦታው ታረግልና ጋሻ እያልነህ በ1985 ዓመተ ምህረት ጥገት ላም የተሰኘ መጽሐፍ ባሳተመበት ጊዜ ብዙዎች አይ ጋሻ እያልነህ እነዚህን ግጥሞች ጊዜ ካለፈባቸው በኋላ ነው የጻፋቸው ነበር ያልነው። የሚያሙ በዚያን ስርዓት ውስጥ የሚነካኩ ጉዳዮችን ነበር ያሰፈረው። ነገር ግን ይሄ መድረክ ይዘጋጃል ሲባል ጥገት ላምን ከመደርደሪያው ስስበውና ደግሜ ሳየው ለካስ ይሄኛውንም ዘመን አሁን ያለንበትንም ጊዜ ቁልጭ አድርገው የሚያሳዩ ብዙ ነገሮችን ውስጡ ተመለከትኩ። በተለይ ጥቂት ጥቂት ሙቱ የሚለው ነው። ምስራቅ ተረፈ ደርባባዋ
ገጣሚ ምስራቅ ተረፈ
ደርባባዋ
ከጋሻ እያልነህ ሙላት በመጽሐፍ ካሳተመው ግጥሞች መካከል አንዱን ታቀርብልናለች።
ጦቢያ እንኳን ደህና መጣሽ።
አመሰግናለሁ በጣም። እኔ እዚህ የቆምኩት ከዛሬ 20 ዓመት በፊት በተሰራልኝ ታላቅ ውለታ ነው። ባለውለታዬም የዛሬው ተሸላሚ ገጣሚ፣ ባለቅኔ፣ ጸሐፊ ተውኔት ጋሻ አያልነህ ሙላት ነው። ክብር ይሰማኛል። ስለሱ ጥቂት ነገር ልበልና ወደ ግጥሙ ልሂድ። ገጣሚ፣ ባለቅኔ፣ ደራሲ፣ ጸሐፊ ተውኔት ጋሻ አያልነህ ሙላት እኔና የኔ ትውልድን በአፍላ እድሜያችን መንግስት፣ ማህበረሰብ፣ ቤተሰብ ባልተረዳን ባልረዳን ጊዜ በየመስኩ የብዙሃንን ጥላ ከለላ ሆነህ በእያንዳንዱ እንቅስቃሴ ኢትዮጵያን ያስተዋወክን፣ የሀገር ፍቅር በልባችን የዘራህ፣ ቀንዲል ቤተ ተውኔት የፈጠረን እኛ፣ እኛም የፈጠርነው ጦቢያ ግጥምን በጃዝ፣ በጦቢያ ግጥምን በጃዝ ምክንያት የተፈጠሩ በርካታ መድረኮች፣ ባለሙያዎች፣ ተመልካቾች፣ ከዚህም በኋላ ለሚፈጠሩ ሀገር ወዳድ ወጣቶች ሁሉ ያንተ ውለታ አለብን አለባቸው። የሰጠህን ኢትዮጵያን ነው። በእርሷ ልክ ልንሰጥህ የምንችለው ተመጣጣኝ ስጦታ የለንም። ነገር ግን ሀገራችንን በምንም ሁኔታ ብትሆን ልናከብራት፣ ልንገዛላት፣ ልናነግሳት፣ ከፍ ልናደርጋት በዚህ ውለታህን ልንመልስ ቃል እንገባለን። ወደ ግጥሙ ልሂድ። ከግጥሙ መካከል ያው ታጋይ ነው፣ ይተነብያል። በ1983 ከጻፈው አንድ ግጥም ላነብላችሁ።
እንዴት ይቸግራል ይጠፋል ቃላቱ፣ በጭንቀት ላይ ሆኖ ስለ ጭንቅ ማውራቱ። አንድ አካል ሳይሆን ሁለት ኃይል መዋጋት፣ አንዱን በጥላቻ ሌላውን በስጋት፣ ህመም ነው በሽታ የልብ ራስ ውጋት። ለምን ዝም ትላለህ ዛሬስ በቃሽ በላት፣ ፈጣሪ አምላክ ካለህ ተረት ያልሆን ቃላት፣ የቀን ጆፍ ያሞራ የሌት ጅብ አይብላት፣ ከሆዳም ልጆቿ ኢትዮጵያን አድናት፣ ከውጭ ጥንብ አሳማ ከኛም ጅብ አስጥላት፣ የማርያም ልጅ እርዳት በአንድነቷም አጽናት። የቀበሮ መንጋ ዙሪያዋን ከልሎ አርዶ ሊበላን ነው በቁም ገነጣጥሎ። የቁርጥ ቀን ልጇ ሲገፋ ወደ ጎን፣ የታሪክ ጠላቷ ሲያደማት ቀን ተቀን፣ አንዱ ልጇ አይሁን የታሪክ ደራጎን፣ አንደኛው አንገቱን አይድፋ እንደ ሰጎን። ይህም ያንን ሲያወግዝ ያም ይህን ሲጠላ፣ የሀገር ልጅ እርስ በርስ እንዳሳ ሲባላ፣ ፍርክስ ስብር ስትል አገር እንደ ሸክላ፣ ምን ነው እመብርሃን አንቺም አልሽን ችላ፣ ማን አላት ምን አላት አገር ካንቺ ሌላ? አረ የምን ጉድ ነው ምን እንበል ለማን? ይሄ ጆሮ የለው ብንመክረው አይሰማን። አንተ የፍጥረት አምላክ ባይሆን እኛን ስማን፣ ኢትዮጵያን አድናት እኛን አርገን አማን፣ አዋህደን እንጂ ነጣጥለህ አታድማን እባክህ